ብሉይ ኪዳን ንባብ ነው። ሐዲስ ኪዳን ትርጓሜ ነው። መጻሕፍተ ሊቃውንትና መነኮሳቱ ደግሞ ምስጢር ናቸው። ያው እግዚአብሔር ነው። እንጀራ ከሰማይ ሲያወርድ የነበረው እግዚአብሔር ነው። ራሱ የሚበላ እንጀራ ሆኖ የመጣው። ውሃ ከዓለት ሲያፈልቅ የነበረው እግዚአብሔር ነው። ራሱ የሕይወት ውሃ ሆኖ የመጣው። ስለዚህ ቤተ ክርስቲያኒቱ ብሉይ ኪዳንና ሐዲስ ኪዳን መዋሃድ አለባቸው ብላ ታምናለች። ብሉይ ገድላቱ ድርሳናቱ ደግሞ የስራ ማብራሪያ የተግባር መጻሕፍት ናቸው። ሰው እግዚአብሔር ሲጣላው በማይቀና ነገር ይቀናል። ጸበል እየጠጣ ድራፍት በሚጠጣ ሰው ከቀና ቀልጧል ማለት ነው። የሰውዬ እየቆረበ በጫት ቃሚ ከቀና ቀንቷል፣ ይሄ ሰው ከስሯል ማለት ነው። ትዳር ይዞ የትም እያውደለደለ ነፃነት አለ በሚል ወሮ በላ ከቀና ተምታቶበታል ማለት ነው። በማይቀና ነገር አይቀና። ከመጽሐፍ ቅዱስ ከሚገርሙ ጥቅሶች አንዱ ይሄ ነው። እግዚአብሔርን ሳያውቁ እግዚአብሔር ማገልገል ምን አይነት አኗኗር እንደሆነ፣ እንዴት ተሰቃይተው እንደኖሩ ወጣቶቹ ያሳዝናሉ። እግዚአብሔርን ሳያውቁ እግዚአብሔርን ማገልገል በጣም ከባድ ነው። ጊዜ ሃይማኖት መርቀቂያ እንጂ መራቀቂያ፣ መራቀቂያ ሳይንስና ቴክኖሎጂ ነው። ሃይማኖት መርቀቂያ ነው። ቅዱሳን ተራቃቂዎች ረቃቂዎች ናቸው፣ ያርጋሉ። እነ ኤልያስ እሳት ላይ አላመጠቁም፣ ፊዚክስ አያውቁም። ግን የምድርን የስበት ሕግ ተቋቁመው በእሳት ሰረገላ በፈረስ ሰረገላ ተነጥቀው አርገዋል። ኤልያስ ረቀቀ እንጂ አልተራቀቀም። ድንግል ማርያም ረቀቀች እንጂ አልተራቀቀችም። ሃይማኖት መርቀቂያ እንጂ መራቀቂያ አይደለም።
ካህናት እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? በሐዘናችንም ሆነ በደስታችን ጊዜ፣ በትርፋችንም ሆነ በኪሳራችን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ ከጎናችን ያልተለየው፣ ከመካከላችን የማይርቀው፣ ቦታውን አይቶ ሁኔታውን ለክቶ አቅጣጫውን ተመልክቶ ያልሸሸን ያልራቀን የነበረ ያለ ለዘላለምም መኖሩን አፋችንም ሞልተን የመሰከርንለት ልባችንንም ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር ስላደረገው ሊያደርግም ስላዘጋጀልን በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆንባችሁ አንደበታችንን ይቆጣጠርልን ይቆጣጠርላችሁ እግዚአብሔር። በመካከላችን ብፁዕ አባታችን አሉ። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ታቦትና መስቀል የአምልኮታችን ምልክቶች ናቸው። ታቦት የሌለው መቅደስ፣ ቤተ ክርስቲያን ያልተሰቀለበት መስቀል ያልተሰቀለበት ቤተ ክርስቲያን፣ ሊቀ ጳጳስ ያልባረከው ቤተ ክርስቲያን ለአገልግሎት አይበቃም። ስለዚህ እንዲህ አይነት ንግስ ሲኖር ሊቃነ ጳጳሳቱ ሲኖሩ በረከት ነው የምናየው። ዓይናችሁ ማረፊያ፣ ጆሮአችሁ የሚሰማው ያገኛል፣ ዓይናችሁ ማረፊያ ያገኛል፣ ነፍሳችሁም እፎይ ትላለች። ምክንያቱም በማየት ሰው ይማራል። የአባቶቻችን ቀሚሳቸው፣ አስኬማቸው፣ መስቀላቸው ሁሉ ትምህርት ነው። ምክንያቱም የግል ንብረታቸው አይደለም። የግል ንብረታቸው ስላልሆነ ሞቀን ብለው ቆቡን መቀየር አይችሉም። የ60 ሚሊዮን የኢትዮጵያውያን ንብረት ነው ራሳቸው ላይ ያለው። ቀሚሱን መቀየር አይችሉም ሞቀን ብለው፣ እኛን ወክለው ነው የለበሱት። መስቀሉን መጣል አይችሉም፣ እኛን ወክለው ነው የጨበጡትና ብፁዕ አባታችን ሌሎችም ሊቃነ ጳጳሳት በእንዲህ አይነት መድረክ ላይ እየተገኙ ሲያስተምሩና በረከት ሲያስተላልፉ የቤተ ክርስቲያኒቱ ክብር ይጠበቃል። ቅደም ተከተሉ ላይና ታቹ መሃሉና ዳሩ ይለያል። የኢትዮጵያ ቤተ ክርስቲያን ከሌሎች የእምነት ተቋማት የምትለየው ስለ ብሉይ ኪዳን ባላት አስተምሮና አመለካከት ነው። የኢትዮጵያ ቤተ ክርስቲያን ብሉዩን ከሐዲስ፣ ሐዲስን ከነፍስ፣ ነፍስን ከክርስቶስ ማጣበቅ ማገናኘት ነው ስራዋ። ከዚህ በፊት እንደተናገርኩት ተዋሕዶ ሃይማኖታችን
መነሻዋ ብሉይ ነው፣ መገስገሻዋ ሐዲስ ነው። ልጆቿን የምታራግፍበት የመጨረሻ ወደቧ ደግሞ መንግስተ ሰማያት ነው። ስለዚህ ብሉይ ኪዳንን ለነ ሙሴ፣ ሐዲስ ኪዳንን ለነ ጴጥሮስ የሰጠ ያው አንዱ እግዚአብሔር ነው። የተለየ እግዚአብሔር አልመጣም። በሰማይ ነግሶ ይኖር የነበረ፣ ለሙሴ አስርቱን ትእዛዛት ኦሪቱን የሰጠ፣ ነቢያትን ያስነሳ፣ እነ አብርሃም እነ ይስሐቅ እና ያዕቆብን በሕገ ልቡና፣ በሕገ ኦሪት፣ በሕገ መጻሕፍት፣ በመሳፍንቱ፣ በመኳንንቱ፣ በነገስታቱ፣ በነቢያቱ፣ በካህናቱ እያደረ እስራኤልን ሲመግብና ሲመራ የነበረ፣ ውሃ ከዓለት እያፈለቀ እንጀራ ከሰማይ እያወረደ፣ ጠላት ሲመጣ አዋጊ ሆኖ እየዘመተ እስራኤልን ሲመራና ሲያስተዳድር የነበረ እግዚአብሔር ነው። ያው እግዚአብሔር ነው። እንጀራ ከሰማይ ሲያወርድ የነበረው እግዚአብሔር ነው። ራሱ የሚበላ እንጀራ ሆኖ የመጣው። ውሃ ከዓለት ሲያፈልቅ የነበረው እግዚአብሔር ነው። ራሱ የሕይወት ውሃ ሆኖ የመጣው። ስለዚህ ቤተ ክርስቲያኒቱ ብሉይ ኪዳንና ሐዲስ ኪዳን መዋሃድ አለባቸው ብላ ታምናለች። ብሉይ ኪዳን ንባብ ነው፣ ሐዲስ ኪዳን ትርጓሜ ነው። መጻሕፍተ ሊቃውንትና መነኮሳቱ ደግሞ ምስጢር ናቸው። ገድላቱ ድርሳናቱ ደግሞ የሥራ ማብራሪያ የተግባር መጻሕፍት ናቸው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እንዲህ አይነት በዓላት ሲከበሩ ብሉዩን ከሐዲስ ማገናኛ ነው። ለምሳሌ ቅድም ሊቃውንቱ ሲሉ የሰማችሁት ተመጠወ ሙሴ አስሮነ ቃላተ ኦሪተ፣ ሙሴ አስርቱን ትእዛዛት ኦሪቱን ከእግዚአብሔር ተቀበለ። እንደገና በሌላ በኩል ደግሞ ዘካርያስ የተባለው ነቢይ እመቤታችን በአምሳለ ማኅቶት፣ በአምሳለ ተቋም፣ በመቅረዝ ምሳሌነት ክርስቶስን በብርሃንነቱ ያየ፣ ሰባቱን መሳውር ወይም ሰባቱ እሳቱ የሚለኮስባቸው ብርሃን የሚወጣባቸው ደግሞ በሰባቱ ፍጹም ሀብቶቿ መስሎ ስለ እመቤታችን የተናገረበት ነው። በሌላ በኩል ደግሞ በ4ኛው መቶ ክፍለ ዘመን በአብርሃና አጽብሃ ዘመነ መንግስት ኢትዮጵያ ውስጥ ለመጀመሪያ ጊዜ ቤተ ክርስቲያን ተሰርቶ የአዲስ ኪዳን መስዋዕት የተፈተተባት በእመቤታችን የታነጸችው ቤተ ክርስቲያን የገባችበትም ነው። ሙሴ ጽላቱን ታቦቱን የተቀበለበት እናከብራለን። ቤተ ክርስቲያኒቱ በሐዲስ ኪዳን በዘመነ አብርሃ ወአጽብሃ በአክሱም የተመሰረተችበት እናከብራለን። ነቢዩ ዘካርያስ እመቤታችን በአምሳለ ተቋም ያየበትን ይህን ሁሉ ምእመናን እኛ እያዝረከረክንና እያጓደልን የምንነግራችሁን ታላቁ ሊቃችንና ጻድቃችን የኢትዮጵያ ዘውድ የአፍሪካ አክሊል የሆነው ቅዱስ ያሬድ በደንብ አስማምቶ አጣጥሞ ተናግሮታል። ያንን ለመተርጎምና ለማብራራት ጊዜው ስለሚወስንና ቦታው ስለሚገታንም ጭምር ነው። እስራኤላውያን እንደምታውቁት ከግብፅ ሲወጡ በዙሪያቸው ያሉ አሕዛብ እንጨት እየጠረቡ ድንጋይ እያለዘቡ፣ አሕዛብ እኮ አምላካቸው ይዳስሱታል፣ ያዩታል፣ ይጨብጡታል፣ አልፎ ተርፎ ራሳቸው ይሰሩታል ብለው በማይቀና ነገር መቅናት ጀመሩ። የሚገርማችሁ ሰው እግዚአብሔር ሲጣላው በማይቀና ነገር ይቀናል። ጸበል እየጠጣ ድራፍት በሚጠጣ ሰው ከቀና ቀልጧል ማለት ነው። የሰውዬ እየቆረበ በጫት ቃሚ ከቀና ቀንቷል፣ ይሄ ሰው ከስሯል ማለት ነው። ትዳር ይዞ የትም እያውደለደለ ነፃነት አለ በሚል ወሮ በላ ከቀና ተምታቶበታል ማለት ነው። በማይቀና ነገር አይቀናም። እና እስራኤላውያን አሕዛብ እድለኞች ናቸው። ምን ነው ቢባል አምላካቸውን ራሳቸው ይሰሩታል፣ ይዳስሱታል፣ ያዩታል። የእኛ ግን ሙሴ ነው እንዲህ አለ እያለ የሚነግረን እንጂ አይተነው ሰምተነው አናቅም ብለው አጉረመረሙ። እግዚአብሔር ደግሞ ይህን ጥያቄ ለመመለስ ከፈለጋችሁማ የሚታይ ነገር እኔ ልዳሰስ ልጨበጥ አልችልም። ነገር ግን እናንተ የምታመልኩበት እግዚአብሔርና እኔና እናንተ የምንገናኝበት የሚታይ ነገር ብሎ ለሙሴ ታቦቱን ሰጣቸው። ታቦቱ የጸጋ ዙፋኑ ነው፣ መገለጫው ነው። በእስራኤልና በእግዚአብሔር መካከል ለነበረው ግንኙነት ምልክቱ ታቦቱ ነበርና ይህን ሰጣቸው። እንዲያውም ታላቁ ሊቅ ጎርጎርዮስ ኋላ ሲተረጉም እስራኤል የሚታይ የሚዳሰስ ነገር ስለፈለጉ ታቦቱን ሰጣቸው። በሐዲስ ኪዳን ደግሞ የበለጠ ደስ ይበላቸው ብሎ ራሱ የሚዳሰስ የሚጨበጥ ሆኖ ተገኘ። ነገር ግን መዳሰስ መጨበጡ ለፈውስ ሳይሆን ለችንካር አዋሉት ብሎ ሊቁ ተርጉሟል። ስለዚህ ዛሬ ይሄ ታቦት ሲወርድ ሲወራረድ ከነ ዳዊት ከበፊትም ከሙሴ ጀምሮ ሲወርድ እነ ሳሙኤል እነ ኤሊ ዘመን ደረሰ። በኤሊ ዘመን የነበሩ ሁለት ልጆች ነበር። እየሰማችሁ ነው? በእውነት ጸጥ ስትሉ ጊዜ የከተማ ሰው ጥሎ ይወጣል አንዳንድ ጊዜ እና አጨብጭቡት አንድ ጊዜ። በጣም ጥሩ መኖራችሁን ለማረጋገጥ ነው። እና ኤሊ የሚባል ሊቀ ካህናት ነበረ። በነ ኤሊ ዘመን ቤተ ክህነቱና ቤተ መንግስቱ በአንድ እዝ ነበር የሚተዳደረው። ሊቀ ካህናቱ ቤተ መንግስቱን ያዛል፣ ቤተ መንግስቱ ስለ ቤተ ክህነቱም ስለ ታቦቱም ያዝ ነበረ። እስከነ ሰሎሞን ድረስ እስከነ ዳዊት ድረስ ሊቀ ካህናቱን የሚሾሙ ተቀብተው እንዲሾሙ የሚያደርጉ ነገስታቱ ነበሩ። በእኛም ከአብርሃ አጽብሃ ዘመን ጀምሮ እስከ አፄ ኃይለ ሥላሴ ድረስ ነገስታቱ የቤተ ክርስቲያን የበላይ ጠባቂ ነበሩ። ለራሳቸው ጥቅም ነው። ቤተ ክርስቲያኒቱ በእነሱ ተጠቃሚ ሳይሆን እነሱ በእሷ ተጠቃሚ ነበሩ። ምክንያቱም ሃይማኖት የሌለው መሪ ፍሬን የበጠሰ መኪና ማለት ነው። ይጋጫል፣ ይገጫል፣ መጥፎ ነው። ስለዚህ እግዚአብሔር ማነጋገር ያስፈልጋል፣ መወያየት ያስፈልጋል። እንኳን ሀገር ትዳር እንኳን ያለ እግዚአብሔር አይመራም። አንዳንዱ ሰው ቤት ገንብቶ መኪና ሲገዛ ትዳር የተሟላ ሊይዝ ይችላል። ነገር ግን ፎቅ ገንብቶ ራሱ ከፈረሰ በረንዳ ቤት ያለው በረንዳ ዳሪ ይሆናል። መኪና ያለው በእግር ተንከራታች ይሆናል። ቁሳቁስ ጥያቄ መልሶ አያውቅም ምእመናን። እና እነዚህ በኤሊ ዘመን የነበ ወደቂቀ ኤሊሰ እኩያን እሙንቱ ወኢየአምርዎ ለእግዚአብሔር፣ የኤሊ ልጆች ምናምንቴዎች እግዚአብሔርን አያውቁትም ነበር ይላል። ይገርም። የሚያሳዝነው ነገር ግን እነዚህ ሰዎች የእግዚአብሔር አገልጋይ ናቸው። እኔ በጣም ከመጽሐፍ ቅዱስ ከሚገርሙ ጥቅሶች አንዱ ይሄ ነው። እግዚአብሔርን ሳያውቁ እግዚአብሔር ማገልገል ምን አይነት አኗኗር እንደሆነ እንዴት ተሰቃይተው እንደኖሩ ወጣቶቹ ያሳዝናሉ። እግዚአብሔርን ሳያውቁ እግዚአብሔርን ማገልገል በጣም ከባድ ነው። በእርግጥ እግዚአብሔር ሙሉ በሙሉ ማወቅ አይጠበቅብንም። እንኳን እግዚአብሔርን የምንውጠውን ኪኒን ፈረንጆቹና አምራቾቹ እንጂ ዝርዝር ጉዳዩን አናቅም። ይፈውሳል ብሎ ሐኪሙ ይሰጠህ ሄደን እንቅማለን። ለምን ሆነ ለምን የምናውቀው ነገር የለም። የሚገርመው ዶክተሩ የሚጽፍልን እንኳን መድኃኒት መግዣ ፋርማሲስቱና ዶክተሩ እንጂ የሚግባቡበት እኛ ምን እንደሆነ አናውቅም። የሚገርማችሁ ነገር ግን እምነት ጥለን መጥፎ ነገር አይጽፍብንም ብለን ፋርማሲስቱ መጥፎን አይሸጥም ገዝተን እንቅመዋለን። እግዚአብሔርን በዝርዝር ማወቅ አይጠበቅብንም፣ ድርሻችንም አይደለም። መድኃኒቱን ለመፈወስ በመድኃኒቱ ማመንን መድኃኒቱን ማወቅ አይጠይቅም። Expire date ኡ እንዲጠበቅ ግን ቢያንስ ትንሽ እውቀት መጠቀም ያስፈልጋል። እንደው ዝም ብሎ ቅሞ ቅሞ አበሻ ችግሩ ምንድነው? መድኃኒቱን አያነብም። መቼም ውጦ ሆዱን ከቆረጠው ነው እስቲ ካርቶኑን አምጣው ብሎ የሚያነበው። የሚገርማችሁ ነገር እና እግዚአብሔርን በዝርዝር አናውቀውም። የምናውቅበት ትንሽ ቆንጥሮ ሰጥቶናል። እነዚህ ሰዎች ግን እግዚአብሔርን አያውቁትም ማለት የእግዚአብሔርን ፈቃድ አይፈጽሙም ማለት ነው። ምዕመናን፣ እግዚአብሔር ማወቅ ረቂቅ ነው፣ ከእውቀት በላይ ነው፣ ላዕለ ሕሊና ነው። በዝርዝር በጥልቀት በስፋት ማወቅ አይቻልም። ግን ውጤ ስራዎቹን ማወቅ ይቻላል። የሚፈልገውን ነገር ማወቅ ይቻላል። እና እነዚህ ምናምንቴ ልጆች ካህናት ናቸው፣ መስዋዕት የሚሰዉ ናቸው፣ በቤተ መቅደስ አገልጋይ ናቸው። ግን ቅድም እንዳልኳቸው ምናምንቴዎች ናቸው። መጽሐፍ ቅዱስ ምናምንቴ የሚለውን ቃል አንድ ሶስት አራት ቦታ ጠቅሷቸዋል። በናቡቴ ላይ የመሰከሩት እነዛ የሐሰት ምስክሮች ምናምንቴ ብሏቸዋል። እነዚህም የኤሊ ልጆች ምናምንቴ፣ ጥቅም የሌላቸው፣ እንዲሁ አመጋገባቸው እንደ እንስሳ፣ ጠባያቸው ያውሬ፣ ፎቶአቸው ብቻ የፈጣሪ የሆነ ማለት ነው። እንዲሁ የሚንገላወዱ ተፈጥረው እንደ ዛፍ ኖሮ ተቆርጦ የሚሞቱ ማለት ነው። ምእመናን፣ አንዳንዶቹ እንደው ዝርዝር ጉዳይ ውስጥ አልገባም፣ ይቅር ግድ የለም። እና እነዚህ ወጣቶች አባታቸው ቤተ መቅደሱን ማነው ታቦቱን ደብተራ ኦሪቱን በስነ ስርዓት ሲያገለግል ነበረ። አረጀ፣ አቅም አነሰው፣ እቤት ዋለ። ልጆቹ እንዳገለግሉ ተመደቡ፣ የአባታቸውን ወንበር ወርሰው። ነገር ግን በቤተ መቅደስ ሶስት አይነት ጥፋት አጠፉ። አንደኛ በብሉይ ኪዳን እግዚአብሔር መብራት እንዲበራ አዟል። እየሰማችሁ ነው። መብራት እንዲበራ አዟል። ያ መብራቱ በቤተ መቅደስ ውስጥ ማለት ነው። ማታ ከምሽቱ 1 ሰዓት በርቶ ጠዋት ከማለዳው 1 ሰዓት እንዲጠፋ አዟል እግዚአብሔር። ምኑ ምኑ የት? ቤተ መቅደስ ውስጥ። እነዚህ ወጣቶች ግን ቁጭ ብለው ተፈላሰፉ። እኛ የምናገለግለው ትንሽ ሰዓት ነው። መብራቱ ከ1 ሰዓት እስከ 12 ሰዓት ድረስ ለምን በከንቱ ይባክናል ብለው ወያሰናዩ ማኅቶተ ላቢቶ አሳምረው እንዲያድር ሲበራ እንዲያድር ማድረግ አልቻሉም። እኔ አንዳንድ ሰው በጠራ ሜዳ የሚፈላሰፍ ሰው አለ። ይገርማቸው። አሁን በቤተ ክርስቲያንም ውስጥ አሉ አንዳንድ ካህናት ሳይሞቁ የፈሉ ሳይጣዱ የገነፈሉ ሰዎች አሉ። የሚታመነው ነገር ላይ የሚመራመሩ። እኔ ሁልጊዜ ሃይማኖት መርቀቂያ እንጂ መራቀቂያ፣ መራቀቂያ ሳይንስና ቴክኖሎጂ ነው። ሃይማኖት መርቀቂያ ነው። ቅዱሳን ተራቃቂዎች ረቃቂዎች ናቸው፣ ያርጋሉ። እነ ኤልያስ እሳት ላይ አላመጠቁም፣ ፊዚክስ አያውቁም። ግን የምድርን የስበት ሕግ ተቋቁመው በእሳት ሰረገላ በፈረስ ሰረገላ ተነጥቀው አርገዋል። ኤልያስ ረቀቀ እንጂ አልተራቀቀም። ድንግል ማርያም ረቀቀች እንጂ አልተራቀቀችም። ሃይማኖት መርቀቂያ እንጂ መራቀቂያ አይደለም። ስለዚህ ተአምሩን፣ ገድሉን፣ ድርሳኑን፣ እምነቱን፣ ጸበሉን፣ መስቀሉን ስንቀበል ተራቀን ተፈላስፈን አይደለም፣ አምነን ነው የምንቀበለው። እኛ በጭቃ አይን በራ ሲሉን እኮ ሐኪም አላማከርንም። ያለው እግዚአብሔር ስለሆነ ዶክተር ማማከር አይጠበቅብንም። ዶክተሩ አብዳችኋል ሊላችሁ ይችላል። እውነቱን ነው፣ ከእሱ አቅም በላይ ነው። ስለዚህ እነዚህ ልጆች ምን አደረጉ? ይሄ መብራት በከንቱ ነው ሲበራ የሚያድረው። አዲስ አማኝ ከጳጳስ በላይ ይቆረቆራል ይባላል። እንግዲህ አልፎ አልፎ ሊመጣ ይችላል። ከጳጳስ የተሻለ ምእመን አይመጣም ብዬ ለመወሰን ቢከብደኝም ከጳጳሱ በላይ ብሆን ግን እንትን ነው። አንዳንድ ክርስቲያኖች አሉ ወደ ቤተክርስቲያን የተመለሱ ሰሞን በጠዋት ቅዳሴ ይመጣሉ። ቀን ኪዳን፣ ጠዋት ኪዳን፣ ቀን ቅዳሴ፣ ማታ ትምህርት ይመጣሉ። ከነሱ ውጭ ያለ ሁሉ በቃ ተጠራርጎ ሲኦል እንደገባ ተፈራርመው የመጡ ነው የሚመስሏችሁ። በቃ ሰው አይመጣ እኔ በኋላ እነዚህ ሰዎች ፍሬን የበጠሰ መኪና የሆነ ቦታ ተላትሞ ስለሚቆም በስሜት እየተነዱ ስለሆነ የሆነ ጊዜ ከማታ ጸሎት ይቀራሉ፣ የሆነ ጊዜ ከቅዳሴ ይቀራሉ፣ የሆነ ጊዜ ከኪዳን ይቀሩና እዳ እግዚአብሔር እኮ በቀላሉ ይገኛል የሚል የጅል ፍልስፍና ውስጥ ይገባሉ። መጀመሪያስ ማን ክነፍ አለ? በአቅምህ አትራመድም ወይ? መጀመሪያ ምን አንቀዠቀዠ? አንዳንዱ ሰው ይሄ መዝገበ ጸሎት አለ ብዙ ወረቀት ገጽ ያለው ያንን መጸለይ ይጀምራል። መጨረሻ እየሰነፈ ሲመጣ ጋዜጣ እንደሚያነብ ሰው ወረቀት መቁጠር ይጀምራል። መጀመሪያስ ከዛ ጋር ማን ተላተመ አለ? በቸራው ላይ ብለህ ለምን ስራህን አትሰማራም ነበር? በአቅምህ በልክ ለምን አትራመድም ነው ጥያቄው። ስለዚህ እነዚህ ወጣቶች መብራቱ ይጥፋ ብለው አጠፉ። ያ መብራት እንዲበራ ያዘዘው ማን ነው? በቤተ ክርስቲያናችን ወንጌል ስናነብ ጧፍ እናበራለን፣ ሻማ እናበራለን። ያ ብርሃኑ የክርስቶስ ምሳሌ ነው። የሚቀልጠው ሻማ የጻድቃን የቅዱሳን ምሳሌ ነው። ዝም ብሎ በጠራ ሜዳ የሚነገርም አይደለም። ለወንጌሉ ክብር ሲባል ነው። አምፖል እያለ ሻማ ለምን ይከስራል የሚል አላስፈላጊ ተቆርቋሪ ከመጣ አርፈህ ተቀመጥ ማለት ያስፈልጋል። ሁለተኛ መስዋዕቱ ሲሰዋ ስርዓት አለው። ካህኑ የሚወስድበት አለው። የመስዋዕቱ ለነ ሙሴ በዘሌዋውያን መጽሐፍ የተጻፈ የተደነገገ እነዚህ ወጣት ካህናት ግን ያንን ስርዓት ሽረው አስቀድመው ያለ ጊዜው መስዋዕቱን እያወጡ መውሰድ ጀመሩ። ኧረ ተው ስርዓቱ እንደዛ አይደለ። ቅድመ ይጢስ ስቡ፣ አስቀድሞ ጢሱ ይጢስ ስቡ ይፍሰስ ብለው ቢሏቸው እምቢ ብለው ስርዓቱን አፈረሱ። ሶስተኛ ወደ ቤተ መቅደሱ ወደ ደብተራ ኦሪቱ እግዚአብሔር ለመፈለግ የሚመጡትን ሴቶች ማርከስ ጀመሩ። ማርከስ ጀመሩ። ሴቶቹ እኛ ይሄንማ ከባሎቻችን እናገኘው የለም ወይ እግዚአብሔር እናገኛለን ብለን ነው እንጂ ብለው በእነዚህ ካህናት አማካኝነት ከእግዚአብሔር እቅፍ ተለዩ ሰዎቹ። ሶስት አይነት ኃጢአት። አባታቸው ይሄን ወንጀል ሰማ። ህዝቡ ሂዶ ለአባታቸው ጮኸ። ልጆች እንዳንተ አይደሉም፣ ወሮ በሎች ናቸው። ስርዓቱን አፈረሱት፣ ህጉን አፈረሱት፣ ከእግዚአብሔር ለዩን፣ ቤተ መቅደሱን አረከሱት ብሎ ህዝቡ ጮኸ። ኤሊ መከራቸው። ደቂቄ እንቢክሙ እንቢክሙ ደቂቄ፣ ልጆቼ እባካችሁ ሰው ከሰው ቢጣላ ወደ እግዚአብሔር ይጸልዩለታል። እግዚአብሔር ጋር ከተጣላ ወደ ማን ይጸልዩለታል ብሎ ነገረ። እንዲያውም ሊቃውንት ይህን ሲተረጉሙ ምን አሉ? ውሃ ካነቀ በምን ይውጡ፣ ምላጭ ካበጠ በምን ይበጡ ይባላል። ሰው ምግብ ሲያንቀው ምንድነው አምጣ የሚባለው? ቶሎ ይሯሯጥና ሰው ምን ይዞ ይመጣል? ውሃ። ውሃ ራሱ ቢያንቅስ ሰው ሞይ ባገኝ ይባል በሽታ ነበር በገጠር ታውቃላችሁ። የምንበጣው በምንድነው የምንበጣው? በምላጭ ነው። ምላጭ ራሱ ቢያብጥ በምን ይበጣል? መፍትሄ የለውም። ሰው ከሰው ጋር ቢጣላ ወደ ማን ይጸለይለታል? ወደ እግዚአብሔር። ሰው ከእግዚአብሔር ጋር ከተጣላ ከምንጩ ተጣላ ማለት ነው፣ ከዋናው ተዘጋ ማለት ነው። ስለዚህ አልሰሙም። ነገር ግን እነዚህ ልጆች ጦርነት ተነሳ፣ ተማረኩ። ወደ ጦር ሜዳ እስራኤላውያን ዘመቱ። በጣም አጭር ላድርገው ረጅም ስለሆነ ብፁዕ አባታችን ቅዳሴ እየደረሰ ስለሆነ እነዚህ ወጣቶች ታቦት ይዘው እንዲሄዱ ተደረገ። እስራኤላውያን ድል ተነሱ። መጀመሪያ አይ የለም ድል የተነሳ ነው ታቦቷን ስላላመጣን ነው አሉ። ታቦቷን ይዘው ሄዱ። ጦርነት ተደረገ። እነዚህ ወጣቶች ተቀሰፉ፣ በጦር ሜዳ ሞቱ። ታቦቷም ተማረከች። ተማርካ በሄደችበት ሀገር እነዛ ጣዖት አምላኪዎች ስለነበሩ የእግዚአብሔርን ታቦት ታቦተ ጽዮንን ከጣዖታቸው ጋር አስቀምጠው ታቦቱን ከስር ጣዖቱን ከላይ አድርገው አስቀምጠው ዘግተው ሄዱ የጣዖቱን ቤት። ጧት ሲመጡ ጣዖታቸው ተገልብጦ ተሰባብሮ እጅግሩ ወላልቆ አገኙት። አይደለም በስነ ስርዓት ባናስቀምጠው ነው ብለው እንደገና አስተካክለው አስቀምጠው ሄዱ። አሁንም ታቦቱ ተሰባብሮ ተገኘ። እንደገና በሀገሩ ላይ መቅሰፍት ወረደ። የአይጥ መንጋ ተነሳ። የአይጥ መንጋ እግዚአብሔር ሲጣላ ብትር አይቆርጥም ያደርጋል እንጂ ነገር እንዳይጥም ይላሉ አባቶች። እግዚአብሔር ሲጣላ ቦምብ ማፈንዳት አይጠበቅበትም። ሚሳኤል አያስወነጭፍም፣ ፈንጅ የለውም። እግዚአብሔር ሲጣላ ሚስት ቦምብ ሆና ልትፈነዳ ትችላለች። ልጆች ቦምብ ሆነው ሊፈነዱ ይችላሉ። ወገን ቦምብ ሆኖ ሊፈነዳ ይችላል። የምትጠጣው ውሃ፣ የምትተነፍሰው አየር፣ የምትበላው እህል የክርስቶስ ቦምብ ነው። በኖህ ጊዜ የነዛ ሰው ለመቅጣት እግዚአብሔር ፈንጅ አልቀመመም። የሚጠጡትን ውሃ፣ የሚታጠቡበትን ውሃ፣ የሚዋኙበትን ውሃ፣ ከብቶቻቸውን እያጠጡ ወተት የሚጠጡበትን ውሃ አፍልቶ ለቀቀባቸው። በሚጠጡት ውሃ ነው የቀቀላቸው እግዚአብሔር። እግዚአብሔር ስላልተጣላን እንጂ እግዚአብሔር የመሳሪያ እጥረት የለበትም፣ የመቅጫ መሳሪያ እጥረት የለበትም። እና የአይጥ መንጋ ተነሳ በሀገሩ ላይ፣ መንጋ ማት እንዳሸን ፈላ ከመሬት። ሁለተኛ የወንዶቹ አካል ገብቷቸዋል። የወንዶቹ አካል እጃቸውን እግራቸውን እያልኩኝ አይደለም። የወንዶቹ አካል አበጠ፣ መከዳ መከዳ እያከል አበጠ አካላቸው። ከዚህ በኋላ ሽማግሎቹ ተሰብስበው ኧረ ምን እናድርግ፣ መቅሰፍት መጣ፣ ኧረ መዓት መጣ ብለው ተሰበሰቡ። ችግሩ ገብቷቸዋል። እልህ አልተጋቡም። ችግሩ ታቦቱን በመድፈራችን ምክንያት ነው ብለው መፍትሄ አመጡ። ምን እናድርግ አሉ። የለም እግዚአብሔር ታቦቱ ሲነካበት አይወድም። ስለዚህ ምን እናድርግ አሉ። ሁለት ጊደሮች አዘጋጁና ሰረገላ አዘጋጁና በአይጥ አምሳል የተሰራ ወርቅ፣ በወንዶቹ ብልት አምሳል የተሰራ ወርቅ አድርገው ታቦቷን በሁለት ጊደሮች ጭነው ለቀቋት። ጊደሮቹ ነፍስ አውቀው የእግዚአብሔር ትእዛዝ ነውና ወደ ሀገሯ ታቦተ ጽዮንን ይዘው ወሰዱ። ወደ ክብሯ ተመለሰች። መቅሰፍቱ ተገታ። ምእመናን ጨርሻለሁ። እኛ ይሄ ታሪክ ነው። የዛሬ 4000 ዓመት ገደማ የተፈጸመ ታሪክ ነው። ወደ 3000 ዓመት ተጠግቶታል ታሪኩ። እነዛ ካህናት ዛሬ የሉም። ኤሊ ዛሬ የለም። ነገር ግን የነዛ ሰዎች አምላክ እግዚአብሔር ዛሬ አለ። ቤተ መቅደሱ ዛሬ አለ። ካህናቱ፣ ጳጳሳቱ፣ መነኮሳቱ ቅዱስ ፓትርያርካችንን ጨምሮ ዛሬ አለን። እናንተም አላችሁ። ታቦቱ ዛሬም አለ። በእውነት እዚህ ሀገር ላይ የመጡት እየመጡ ያሉት ወደፊትም የሚመጡ ችግሮቻችን ሁሉ ከድፍረት የመነጩ ናቸው። ታቦቱ ሊደፈር አይገባም። እመቤታችን ላይ ምላስ ማስረዘም አይገባም። ክርስቶስ ላይ አፍ መክፈት አይገባም። ልካችንን አውቀን አንገት ደፍተን ጾመን ጸልየን ንስሐ ገብተን ተዋደን ልንኖር ይገባል ምእመናን። ስለዚህ እባካችሁ ተግባቡ፣ ተደማመጡ። እጎረቤታችሁ ያለ ወንድማችሁ ውደዱት፣ እቀፉት፣ ቅረቡት። ክርስቶሳዊ ነው። ይሄ ችግር ደመና ነው ይገፋል፣ አቧራ ነው ይራገፋል፣ አበባ ነው ይረግፋል፣ ጭቃ ነው ይደርቃል። ደህና ዋሉ።